ሁሉንም እንደ እግዚአብሔር ቸርነት እናደርጋለን። ዛሬ በዓላችን እጅግ ትልቅ በዓል ነው። በዚህ ትልቅ በዓል ላይ በሆሳዕና ዕለት የምናጠናቸው አምስት መሰረታዊ ነገሮች አሉ። አምስቱ የሆሳዕና በዓል መሰረታዊ ነጥቦች በሚል ርዕስ እንድትይዙልኝ እፈልጋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ምሕረቱ የማያልቅበት እግዚአብሔር በእድሜያችን ላይም ጊዜ ስለሰጠን ደግሞ በፊቱ ቆመን እንድናመሰግነው ስላደረገ እየተመሰገነ ይሁን። እንግዲህ የዛሬው የሆሳዕና በዓል እጅግ ሰፊና ትልቅ በርከት ያለ ጥናት ነው ያለው። ነገር ግን አምስቱን ነጥቦች እናያለን። አምስቱን ዋና ዋና የዛሬውን በዓል ነጥብ እንመለከታለን። መንፈስ ቅዱስ እኔ ለጆሮአችሁ፣ እግዚአብሔር መንፈስ ቅዱስ ደግሞ ለልቡናችን፣ እኔም ቆሜ እንድማር እናንተም ቁጭ ብላችሁ እንድትሰሙ ፈቃዱ ይሁንልን። በዚህ ደቂቃ የሚያወራ አይኖርም። ከዚህ በኋላ የሚቀረን አንድ መርሃ ግብር ነው። ከትምህርታችን በኋላ እናጠናቅቃለን። የሆሳዕና አስተምህሮ፣ ሆሳዕና ማለት የቃሉ ፍቺ አሁን አድን ማለት ነው። አሁን አድን። በዚህ በዓል ላይ አስቀድሜ እንዳልኳችሁ ዋና ዋና የሚባሉ የሚነሱ ነጥቦች አሉ። የመጀመሪያው ነጥብ ከእስር መፈታት ነው። የመጀመሪያው ነጥብ ከእስር መፈታት። ሁላችሁም ትንሽ ድምፅ ትቀንሱና ሀሳባችሁን ለእኔ ትሰጡኛላችሁ፣ ለመንፈስ ቅዱስ። ከዋና ነጥቦቹ አንዱ የመጀመሪያው ይህ በዓል መፈታት ነው። መፈታትን ነው የምንመለከተው በአራቱም ወንጌላውያን፣ በተለይ በማቴዎስ ወንጌል ምዕራፍ 21 ከቁጥር 11 ጀምሮ ሂዱና ፈታችሁ አምጡልኝ የሚል ቃል ይናገራል ጌታችን ኢየሱስ ክርስቶስ። ተፈቹ ማን ነው ስንል ታስራ የነበረች ባለቤቷ ያልሆነ ሌላ ሰው ያሰራት ንብረት ነበረች እና የታሰረችው ተሰርቃ ነው። ስለዚህ ይቺ የታሰረች ወይም ደግሞ ተሰርቃ ያለ ቦታዋ የተቀመጠች ንብረት ወደ ቦታዋ መመለስ ስለነበረባት የመጀመሪያው ትእዛዝ ሂዱና ፈታችሁ አምጡልኝ ነው። ሂዱና ፈታችሁ አምጡ። ለምንድን ነው ቢሏችሁ እንኳን ለጌታ ታስፈልገዋለች በሉ ይላል። እንግዲህ ይሄ የመጀመሪያው የመፈታት ነጥብ የመጀመሪያ እዚህ ላይ አህያ ተብላ የተጠቀሰችው መጽሐፍ ቅዱስ ላይ በጣም ተደጋግማ ተጽፋለች። መቼም በዚህ ምድር ላይ እንደሷ ያለ አገልግሎት የሚሰጥ የለም፣ እንደሷም ደግሞ የሚደበደብ የለም። ውለታ የሌላት ውለታ የማይከፈላት ግን አገልግሎቷ ሰፊ የሆነች እንስሳ ነች አህያ። ማንነቷም የሰላም ምልክት ነው። በእስራኤል ታሪክ ነገስታቱ በአህያ ውርንጫ ላይ ተቀምጠው የተጓዙ እንደሆነ ዘመኑ ዘመነ ሰላም ነው፣ የሰላም የፍቅር ዘመን ነው ተብሎ ይታሰባል። በሌላ ላይ በፈረስ ላይ በሯጮች ላይ የተቀምጦ ንጉሱ ሄደ እንደሆነ ተመልካቹ ይህ ዘመን የጦርነት ዘመን ነው ብሎ ያምናሉ። መቼም ይህ ማህበረሰብ ከጥንት ጀምሮ ማዕከለ ሕዝብ፣ የሕዝብ መካከለኛ፣ የዓለም ሕዝብ መካከለኛ ስለሆነ እውነትም ጦርነትም ተለይቶት የማያውቅ ሕዝብ ነው። ምክንያቱም ከክርስቶስ ሐሳብ ወጥቶ ሰላም መኖር ስለማይቻል ማለት ነው። እና ጠቅለል ስናደርገው ፈታችሁ ሂዱና ፈታችሁ አምጡልኝ አለ። ያቺ የታሰረች የተባለች አህያ አህያ አይደለችም። የታሰረ የተባለው የሰው ልጅ ነው፣ የአዳም ልጅ ነው። ፈታችሁ አምጡልኝ ያለ የተባሉት ደግሞ ሐዋርያት ናቸው። ማሰሪያው ሰይጣን ሲሆን መፍቻው ደግሞ የእግዚአብሔር ቃል ነው። ፈተው እንዲያመጡ የታዘዙ ደግሞ ሐዋርያት ናቸው። የሐዋርያት ትእዛዝ ነው ይሄ። ስለዚህ ለሐዋርያት የታዘዘው ትእዛዝ ሁል ጊዜም ይሰራል። ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ እግዚአብሔር ለሐዋርያት የሰጠው ትእዛዝ ሁል ጊዜም ምን ሲል ይኖራል? ሲሰራ ይኖራል። በማርቆስ ወንጌል ጌታችን ኢየሱስ ክርስቶስ የክብሩ ቃሉን ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ሰጣቸው ይላል። የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ተመልከቱት፣ እንዲህ ይላል። ከዚህ በኋላ ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። እና ይሄ በእጅ የተሰጠ የእግዚአብሔር ቃል ወንጌል የእግዚአብሔር ቃል ያለበት ነውና በዚህ ቃል መሰረት ሰው ሲያስተምር ይፈታል። በተለይ በዚህ ዘመን የዲጂታል ዘመን ነው። ሁሉም አስተማሪ ነው፣ ሁሉም ተርጓሚ ነው። ልትጠነቀቁ ያስፈልጋል። ከዚህ ከመሰረቱ ከእግዚአብሔር ቃል የወጣ በሙሉ ወይም ደግሞ ከቤተ ክርስቲያኒቷ አስተምሮ መስመር የወጣ በሙሉ ሃይማኖቱን ለሚለውጥ፣ ሃይማኖት ለሚከራከር መልስ ሊሆን አይችልም። ስለዚህ መልሱ መነሻው ይሄ ቅዱስ ቃል ነው። ይሄ ቅዱስ ቃል ደግሞ ለአባቶቻችን ከፀሐይ መውጫ እስከ መጥለቂያው ድረስ በእጅ የተሰጠ ነው። በዛ ቃል መነሻ መሰረት ካህን ሐዋርያት ሲያስተምሩ ተፈተዋል። እንደ ቅዱስ ጴጥሮስ ወደ ምኩራብ በሚወጣ ጊዜ ምኩራብ ላይ ተቀምጦ የነበረ አንድ 40 ዓመት የሚበልጠው የኔ ቢጤ ነበረ። ገንዘብ ሲያስብ ግን ቅዱስ ጴጥሮስ እኔ ገንዘቡም ወርቅም የለኝም፣ ያለኝ ስሙ ነው፣ ተነሳና በኢየሱስ ክርስቶስ ስም ተመላለስ ብሎ ሲፈታው እናያለን። ከ40 ዓመት እና ሲድን እንመለከታለን። እና ፈታችሁ አምጡልኝ የመጀመሪያው ነጥብ ነው። አምላካችን ዛሬ ሰይጣን በብዙ ነገር ተብትቦታል። የአዳም ልጅ በሙሉ በብዙ ነገር ተብትቦታል። ታስረናል። መንፈስ ሕሊናችን ለእውነት እንዳያይ በእውነት እንዳይኖር ሰይጣን አስሮናል። ስለዚህ ማን እንዲፈታን ያስፈልጋል? ማን እንዲፈታን ያስፈልጋል? የእግዚአብሔር ቃል እንዲፈታን ያስፈልጋል። አባቶቻችን ከታሰርንበት እንዲፈቱን ትክክለኞቹ አባቶች ማለት ነው። መቼም አባትነት ቀድሞም forged አባት አለ፣ በዚህ ዘመንም forged አባት አለ። ቀድሞም መንግስትን የሚያገለግል አለ፣ በዚህ ዘመንም መንግስትን የሚያገለግል አለ። ቀድሞም እግዚአብሔርን የሚያገለግል አለ፣ በዚህ ዘመንም እግዚአብሔርን የሚያገለግል አለ። ታሪክ ሁል ጊዜ ድግግሞሽ ነው። ስለዚህ የፖለቲካ አባት አለ፣ መንፈሳዊ አባት አለ። ይህንን በደንብ ማወቅ ያስፈልጋል። ይኸኛውን አንዱ ከአንዱ ከተደበላለቀ በሰው ልጆች ሕይወት ላይ ችግር ይከሰታል ማለት ነው። ስለዚህ ፈተው ማምጣት የሚችሉት ከእግዚአብሔር የተላኩ የእግዚአብሔርን ቃል እውነቱን ብቻ የሚናገሩ ሰዎች ናቸው። እነሱ ሲናገሩ ይፈታሉ። እነሱ ሲናገሩ ቃላቸው ልብ ያሳርፋል፣ መንፈስ ያረጋጋል፣ እንደ ብረት ያጸናል፣ ለሞት ያስጨክናል፣ ሰማዕት መሆን ያጓጓል። ሲናገሩ ሞገስ አላቸው። ምክንያቱም ሞገስ የሚሆነው ሞገስን የሰጠ፣ ጸጋን የሆነው ጸጋን የሰጠ እግዚአብሔር ስለሆነ እና እነሱም መፍታት ይችላሉ ማለት ነው። አሁንም የእነኝህን ቅዱሳን አባቶቻችን በረከት እግዚአብሔር አያርቅብን። የታሰረ ሕዝብ፣ በዘረኝነት የታሰረ ሕዝብ፣ በፖለቲካ የታሰረ ሕዝብ፣ በአመለካከት የታሰረ ሕዝብ፣ በችግር የታሰረ ሕዝብ፣ በብዙ ማሰሪያ የታሰረ ሕዝብ ነው ዛሬ በዓለም ላይ ያለው። ብዙ አይነት ማሰሪያዎች አሉ። ማህበራዊ ሚዲያ ያሰረው ብዙ ብዙ ትውልድ አለ። ከቤተ ክርስቲያን የራቀ፣ ከቤት የራቀ፣ ከቤተሰብ የራቀ ትውልዱ በብዙ ነገር ታስሯል። ይችን እዚህ ወንጌሉ ላይ ያለችውን ታሪክ ብቻ ተርከን መሄድ የለብንም። መፈታት ያስፈልገናል ወገኖቼ። ከ social media መፈታት፣ በ social media በሚተላለፉ መጥፎ ነገሮች መፈታት ያስፈልጋል። ሕፃናቱን ከሕፃንነት ጀምሮ አስሯቸዋል ሚዲያ። እዚህ እንኳን አሁን እናንተ ጋር ለደቂቃ መቆየት አይፈልጉም። እነሱን የሚያስሩ ነገሮች ተዘጋጅተው እንደየእድሜያቸው እንደየአቅማቸው ተለቀውላቸዋል። እነሱን ካላዩ ሰማይና ምድር የሚያልፍ ነው የሚመስላቸው። ይሄ ራሱ ከልጅነት እያሰሩ ማሳደግ ነው። ከልጅነት እያሰሩ አንድ ብልህና ጠንካራ ሰው ግቢውን ለማስከበር ከሕፃንነቱ ጀምሮ ግቢውን የሚጠብቅ ታማኝ ወንድም ይባላል። ከልብ ይባላል በእንግሊዘኛ፣ በግዕዝ ከልብ። ከልብ ሁላ እንግዲህ በጣም ታማኝ ነው፣ ቤትን ይጠብቃል። ረዳት ማለት ነው። ውሻ በቀላሉ ውሻ ነው። ከሰነፍ ወንድም ይሻላል ይባላል እና ያ እንዲህ አይነት የሚሆነው ባለቤቱ በጥሩ ሁኔታ ቀርጾ ሲያሳድገው ነው። በጥሩ ሁኔታ ቀርጾ ካሳደገው ጥሩ ይሆናል።
መጥፎ አድርጎ ካሳደገው ደግሞ መጥፎ ይሆንና ያ ውሻ አብዶ ራሱን ባለቤቱን ይበላዋል፣ ጎረቤቱን ይበላል፣ ሰፈር ይበላል። ያበደ ውሻ እብደት ለብዙ ሰው ይጋባል። ታውቃላችሁ በገጠር ይህንን እንትን። ስለዚህ በ social media ያደገ ሕፃን ልጅ፣ ከቅዱስ ቁርባኑ ርቆ ያደገ ሕፃን ልጅ በዚህ ታስሮ እንዴት አድርጎ ለሰው ሰላም ሊሰጥ ይችላል? እንዴት አድርጎ ለማህበረሰብ ሊመች ይችላል? ስለዚህ አሁንም ፈታችሁ አምጡልኝ የሚለውን ቃል ስናጠና ኦርቶዶክሳውያን ከነኚህ ነገሮች መፈታት ያስፈልጋል። ብዙ ጠንካራ ክርስቲያኖች አሉት። አብያተ ክርስቲያናት ጠይቁ። በቤታቸው አንዳንዶቹ ቴሌቪዥን የላቸውም። ምክንያቱም ቴሌቪዥን ከመጣ፣ ቴክኖሎጂ ከመጣ በዛ ላይ የሚታይ ጉድ መጥፎ ነገር ብዙ ሰው ስለሰለበ ወፍጮ ቤት ገብቶ አንድ ሰው ዶቄት አያርፍብኝም ብሎ አይወጣም፣ ብናኙ ያርፋል። የመጥፎ ነገር ትምህርትም የመጥፎ ነገር አስተምሮ የሚሰማ ሰው የፈለገ ጀግና ነኝ ቢል ትንሽ ነገር ይዞ ሳይመጣ አይቀርም። በልቡ ላይ የሆነ ነገር ያስቀምጥበታል። ስለዚህ ምን ማድረግ ያስፈልጋል? መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። መፈታት ያስፈልጋል። የታሰረ ማስተዋል የማይችል፣ የታሰረ ትሕትና የሌለው፣ የታሰረ እግዚአብሔርን የማይፈራ፣ የታሰረ ቤተ ክርስቲያንን የማያከብር ትውልድ በምድሪቷ ላይ በዝቷል። ከዚህም ባሻገር እኔ መልካም ልማዴ ብሎ ጥሎ የሚሄድ የማይራራም ትውልድ ተነስቷል። ይህ ደግሞ የሚሆነው እንደምትመለከቱት ሰውን እንደ ዕቃ መቁጠር ነው። ሰውን በፈለገው ሰዓት ለማጥፋት በፈለገው ሰዓት ለማኖር እስከ ማሰብ ድረስ የሚያደርስ ነው። ነገር ግን በዚህ በአባቶቻችን አስተምሮ የነበሩትን ቅዱሳን ስንመለከት የሚፈሩት እግዚአብሔርን ነው። ከእግዚአብሔር ፍርሃት የተነሳ ሰውን ያከብራሉ። እግዚአብሔርን የሚፈራ ሰው ያጋጠመው ሰው ይከበራል ማለት ነው። ምክንያቱም እግዚአብሔር ሁልጊዜ ለሰው ሰላም ስለሆነ። ሁለተኛው ነጥብ የሕፃናት ምስጋና ነው። የዛሬ በዓል ሁለተኛው ነጥብ የሕፃናት ምስጋና። ጌታችን ኢየሱስ ክርስቶስ በአይሁድ ስርዓትና ግንዛቤ መሰረት ወደ ቤተ መቅደስ ገብቷል። ወደ ቤተ መቅደሱ ሲገባ ኢየሱስ ክርስቶስን ሊያመሰግነው የወደደ ሰው ከትልልቆቹ አልታየም። ሕፃናቱን ግን መንፈስ ቅዱስ ከእናታቸው ጀርባ አስነስቶ እንደ ቅዱስ ዮሐንስ በማኅፀን እንደዘለለው መላ መንፈስ ቅዱስ ላይ ለኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ በመላ ጊዜ በማኅፀኗ ውስጥ ያለው ሕፃን እንደዘለለው፣ እንደሰገደው፣ እንዳመሰገነው፣ እንዳመለከው ሁሉ እነኚህ በጀርባ ያሉ ሕፃናት አሁን ያየናቸው የሚያምሩ ወርቀ ወርቅ ሕፃናት ብድግ ብለው ተነስተው መዘመር ጀመሩ። ለኢየሱስ ክርስቶስ ምስጋና ማቅረብ ጀመሩ። የሕፃናት ድምፅ ግቢን አልፎ ይሄዳል። የሕፃናት ድምፅ አይምሮን አልፎ ይሄዳል። በጣም ነው በኃይል በትልቅ ድምፅ ነው የሚጮሁት። በዚህ ጊዜ በውስጡ የነበሩ ሊቃነ ካህናቶቹ አኮረፉ ማለት ነውና ሕፃናቱ እግዚአብሔርን በሚያመሰግኑበት ጊዜ የሚያመሰግኑት የምስጋና አይነት በጣም የሚያስገርም ነው። ያው ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ነው እያመሰግኑ የነበረ። ክርስቶስ ወደ መቅደሱ ሲገባ የዘንባባ ዝንጣፊ ይዘው እያወዛወዙ የዘንባባ ዝንጣፊው መሬት ላይ እያነጠፉ ክርስቶስ የተቀመጠባት እንስሳ አፈር እንዳይነካት ልብሳቸውን ጨምረው ያነጥፉላት ነበረ። እዚህ ላይ የምንመለከተው ከክርስቶስ ጋር አንድ የሆነ ሰው የፈለገ የተዋረደ ሕይወት ቢኖረው በክርስቶስ ይከብራል። ያችን አህያ ከዛ በፊት ማን ነው ጨርቅ አንጥፎላት የሚያውቅ? ከክርስቶስ በፊት በዱላ ነው ያገኘ የሚደበድባት። ክርስቶስን በያዘች ጊዜ ግን ጨርቅ ተነጠፈላት። እኛም ዛሬ ክብራችን ክርስቶስ ነው። ክርስቶስን በለቀቅን ጊዜ ማንም እንዳገኘ ይመታናል። የሚመታን ደግሞ ሰይጣን ነው። በሕመም ይመታናል፣ በጥላቻ ይመታናል፣ ፍቅር በማሳጣት ይመታናል፣ በብዙ ነገሮች ይመታናል። ስለዚህ ጋሻ አላችሁና ጋሻ አለንና ጋሻችን መድኃኔ ዓለም ሁላችንም እንዲጋርደን ይጋርድሃል። ከክንፎቹ በታች ትጠለላለህ፣ በላባዎቹም ይጋርድሃል ነው የሚለው። ረጅም ዕድሜም ስሜን አውቋልና አስጥለዋለሁ፣ ረጅምም ዘመን አኖረዋለሁ ማዳኔን አይቷልና ነው የሚለው። ስለዚህ እግዚአብሔር ኢየሱስ ክርስቶስ አሁን እዚህ ላይ መጠለያችን መሆኑን በደንብ አድርገን መረዳት መቻል አለብን። ይህንን ምስጋና ሕፃናቱን አቀረቡ። ቀጥሎ ያለው ሶስተኛው የሊቀ ካህናቱ ቁጣ ነው። ሊቀ ካህናቱ በጣም ተቆጡ። በዚህ በዓል ላይ ተቆጡ። ለምን? እነዚህን ሕፃናት ዝም አስብሉ ተባሉ። ዝም አስብሏቸው፣ ጩኸታቸው ረበሸን አሉ። እውነትን መስማት የማይፈልግ ሰው ሁል ጊዜ ይረበሻል። ሁል ጊዜ ከእውነት ይሸሻል። ሁል ጊዜ ሰላሙን ያጣል። ብዙ ነቢያት ስለ እውነት ሲናገሩ እነኚህ ስለ ሀገራችንም ሆነ ስለኛ መልካም አይናገሩምና በሏቸው እየተባሉ ይደበደቡ ነበር። ሁል ጊዜ ዓለም የሚሰማው ድሎት ነው። በቃ ያማረ ነገር፣ አንተ ጥሩ ነው፣ መልካም ነህ፣ እንዲህ ነህ፣ ትድናለህ ምናምን። ይህንንም ስነ ልቡና ተጠቅሞ ዛሬ ሰይጣን ሰዎችን በብዙ መንገድ እያሰራቸው ነው። እኛ ቤተ ክርስቲያን ሲመጡ ባይታዊውም እንትኑን ይዞ ትልቅ ነገር መቁጠሪያ ይዞ ራሱን እየደበደበ ወዮልህ እሳቱ በላ እሳቱ ገባ ይለዋል። ሰባኪውም ተነስቶ ዘፋኙም ገሃነም ነው የምትገባው፣ ገደል ትገባለህ። ማስፈራሪያ ነው ስብከታችን፣ ማስፈራሪያ ስለሆነ ይህንን እየተጠቀሙ ደግሞ ሌሎቹ ዞር እያደረጉ ና ዝም ብለህ አንተ በሰላም ትኖራለህ፣ አንድ ጊዜ ተከፍሎልሃል፣ አንድ ጊዜ ድነሃል፣ ምን አለፋ እያሉ የእኛን ራሱ የሚዘምሩትን እያለቀሱ የሚዘምሩትን እግዚአብሔርን ለማመስገን ልባቸው የተከፈቱትን ሁሉ ሳይቀር ዘፋኝ በሚል ስድብ እየሰደብን ያባረር ነው። ያልሆነ ነገር እየተናገርን ያባረር ነው። ብዙ ነው። ሸክም ትልልቅ እንትን ይዞ እየደበደበ እንዴ! እግዚአብሔር ቸር ነው፣ ይወድሃል። የኔ ወንድም እግዚአብሔር ፍቅር ነው። ኢየሱስ ክርስቶስ ፍቅር ነው፣ ይወድሃል። ኢየሱስ ክርስቶስ ፍቅር ነው፣ ይወድሻል። ዘፋኝም ሁኝ የትኛውንም ኃጢአት ይኑርብሽ፣ ነይ ወደ እርሱ፣ ይወድሻል። እግዚአብሔር ይወዳል። የሚንቀው የለም። የትኛውንም ዘፋኝ፣ የትኛውንም ኃጢአተኛ፣ የትኛውንም በደለኛ መድኃኔዓለም አይንቅም። ኢየሱስ ክርስቶስ አይንቅም። በውጭ አይወረውርም። ሊወረውረን መስቀል ላይ አልወጣም። የኛ አምላክ መስቀል ላይ አልተሰቀለም። ስለዚህ ሁላችንም እግዚአብሔር ኢየሱስ ክርስቶስ ምን ያደርገናል? ይወደናል። ይህንን በደንብ አድርጎ መረዳት ያስፈልጋል በአስተምህሯችን ላይ። አለያ ዝም ብለን እየተቆጣን በተናገርን ቁጥር ትውልዱን እያባረርነው ነው። ይህን አትልበሽ እና ይህን ልበሽ ባታደርጉት ይመረጣል። ግን ጨርሳችሁ ትጠፉ ዘንድ አያስፈልግም። ሕሊናችሁ እኮ ያውቀዋል የትኛው ኃጢአት እንደሆነ። መዝፈንም ሆነ ራቁት መሄድም ሆነ መጥፎ ቦታ መሄድም ሆነ ያውቀዋል እኮ ሰው። ግን ያን ያወቀውን መርዳት የሚችል ስብከት ነው መስበክ ያለብን እኛ። መርዳት። ኃጢአት ውስጥ ነህ፣ እግዚአብሔር ግን ይተውልሃል ኃጢአትህን። እንደዛ ነው። ሊቀ ካህናቱ ከነኚህ ሊቀ ካህናት የወረስነው ይመስለናል። እኛ ያባረርነው እንጂ ያሳመንነው የለም። አባረን ሌላ እምነት እንዲገባ ያደረግነው እንጂ እኛ ጋር እንዲያድግ ያደረግነው የለም። ምክንያቱም አያያዝና አስተምህሯችን የተራራቀ ስለሆነ። ኢየሱስ ክርስቶስ የተሰቀለው የተንገላታው እንዴት? እኛም እኮ ቤተ ክርስቲያናችን ብዙ ብልህ አባቶች ነበሩ እኮ። ጠንካራ ነፍሰ ገዳዮች የሆኑ ሰዎች ሲያጋጥሟቸው ወደ እግዚአብሔር እንዴት እንደሚያመጡ፣ ይህን ያህል ሰው ገድዬ ነበረ። አንደኛው እንዴ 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 ይህን እንዴት ያህል ትገላለህ? እንዴ ይሄማ እግዚአብሔር እንዴት ይምርሃል ሲለው እሱንም እዚያው ገደለው። የኔ ቢጤ ማለት ነው። አንደኛው ደግሞ ሄዶ እንዲያው አባ ንስሐ ልገባ ፈልጌ ነው እንዲህ አድርጌ እንዲህ አይነት ኃጢአት ሰራሁ፣ እንዴ እንዲህ አይነት ኃጢአት ውይ ሲለው እሱንም እዚያው ገደለው። አንደኛውን ብልህ አገኘ። አንደኛው ብልህ አባት ልጄ ኃጢአት ሰራኸው፣ እግዚአብሔር መሐሪ ነው ይቅር ይልሃል፣ ና እንሂድ ይቅር የሚልህን ቦታ ላሳይ ብለው ቦታ አመቻችተው እዛ ቦታ ላይ አስቀምጠው በል ጸልይ አሉት። አያችሁ፣ ይህን አይነት አስተምህሮ ይህን አይነት አባት ነው ቤተክርስቲያኒቷ ያላት። መስማትም ያለባችሁ እንዲህ አይነቱ ነው። ዝም ብላችሁ በየምናምኑ እየተለቀቀ ዛሬ ገበያ ሆኗል። መንፈሱ ምኑ ማት ችግር ያለው ቤተ ክርስቲያኒቷ የማታስተምረውን እያስተማሩ የሚያሳድጉ ሃይባይ የሌለበት ሁኔታ ነው ያለውና በሰፊው ተጠንቀቁ ምዕመናን። እዚህ ላይ የቤተ ክርስቲያኒቷን ስርዓት የሚያናጋ አካሄድ ነው ሚዲያው እየሄደ ያለው። ቤተ ክርስቲያን የራሷ የሆነ አስተምህሮ ክርስቶስ ቤተ ክርስቲያን አስተምህሮ እያላት ማንም ዋናዎቹን የሚጠይቅ የለም። እነ ቅራሪዎቹን ሄዶ ይጠይቃል። ቅራሪ ይሰማል። ቅራሪ ሆኖ ያድጋል። ቅራሪ ልጅ ይወልዳል። ያኛው ደግሞ የመጨረሻ ይሆናል ማለት ነው። እና አቅጣጫችንን በደንብ ማስተካከል ያለብን ከተመሰረተው መሰረት ውጭ ሌላ መሰረት አትመስርቱ ነው የሚለው።
የተመሰረተው መሰረት የቤተ ክርስቲያኒቷ መዋቅር ነው። በቤተ ክርስቲያኒቷ ውስጥ የሚሰጠውን ትምህርት ውደዱ። በቃ ከአባቶቻችሁ ጋር ቀድሰው የሚያቆርባችሁ ስሙ። እና ቁጣ ከእግዚአብሔር አይደለም። ቁጣ ከኢየሱስ ክርስቶስ የወረስነው አይደለም። ሊቃነ ካህናቱ ግን ተቆጡ፣ ዝም አስብሏቸዋል። ኢየሱስ ክርስቶስ ዞር አለና አይ አንተ እኮ እነኝህን እናንተ እነሱ ዝም የምታስብሏቸው የቢታንያ ድንጋዮች ያመሰግኑኛል አለ። ክብር ለስሙ ይሁን። የቢታንያ ድንጋይ አሁን ድንጋዮች የተባሉት እዚህ ጋር እነማን ናቸው ያለ እንደሆነ ከ12ቱ ነገደ እስራኤል ቁጥር ውጪ የሆኑት በሙሉ እነሱን እንደዚያ ይጠራሉ። መጠሪያ ድንጋይ በነገራችን ላይ ስድብም አይደለም። የማዕዘን ራስ ድንጋይ ተብሏል። ራሱ ኢየሱስ ክርስቶስ አለት ተብሏል። ኢየሱስ ክርስቶስ እነዚህ እዚህ ላይ ልባቸው ምናልባትም ያጠቃቀሱ ይለያያል። እዚህ ላይ ድንጋይ ተብለው የተጠሩት አሕዛብ ናቸው። ከ12ቱ ነገደ እስራኤል ውጪ የሆኑ አሕዛብ እነሱ ተነስተው ትንቢት ለምንድን ነው እንደዚህ የተባለው ሲባል እነሱ ትንቢት አልተነገረላቸው፣ ሱባኤ አልተቆጠረላቸው፣ ወሬ ምንም አልሰሙም። እነዚህኞቹ ግን ሱባኤ ተቆጥረዋል፣ ትንቢት ተነግሮላቸዋል። በዛ መሰረት እንደሚወለድ በደንብ ያውቃሉ፣ አባቶቻቸውም ያውቃሉ። እያወቁ አንቀበልም ቢሉ የማያውቁት ያመሰግኑኛል ማለት ነው። ምስጢሩ ይሄ ነው። ስለዚህ ስንተኛ ላይ ነን? ስንተኛ ላይ ነን? አይ ሰዓቱ ረዘመ መሰለኝ። ሶስተኛ ላይ ነን። አራተኛ የጌታ የኢየሱስ ክርስቶስ ልቅሶ ነው። ጌታችን ኢየሱስ ክርስቶስ ወደ መቅደሱ በገባ ጊዜ ዞር ብሎ ሁሉን አየ። አየና አለቀሰ። ያስለቀሰው በሰው ውስጥ ያለው የማይለወጥና በኃጢአት የተሞላ ማንነት ነው። በዛች ምድር ላይ ያለ በዓለም ላይ ያለውን የሰው ልጅ አይቶታል። እየለፋለት ነው፣ እየደከመ ነው ኢየሱስ ክርስቶስ። ነገር ግን ዛሬ እንደዚህ ያመሰገኑት ዓርብ ዕለት ይሰቀል ይሰቀል እንደሚሉት ያውቃል ኢየሱስ ክርስቶስ። ስለፈጠረው ሰው ኢየሱስ ለሰው ነጋሪ አያስፈልገውምና ራሱ ወንጌሉም እንደዛ ነው የሚለው፣ ነጋሪ ኢየሱስ ክርስቶስ አያስፈልገውም። ስለዚህ ያለቀሰው በሰው ልብ ያለውን ስለሚያውቅ ነው ወገኖቼ፣ በምህረቱ ነው፣ ቸርነቱ ነው። እንዴት የሰው ልጅንን ያክል የከፋ ይሆናል? እንዴት የሰው ልጅንን ያክል የራቀ ይሆናል የሚለው ነው ኢየሱስ ክርስቶስን ያስለቀሰው። ምክንያቱም ኢየሱስ ክርስቶስ አዋቂ ነው፣ አምላክ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 23 በፋሲካ በዓልም በኢየሩሳሌም ሳለ ያደረገው ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል። በሰው ያለውን ምን ይል ነበርና? ነቢይ ብቻ አይደለም። አያችሁ፣ የኛ አምላክ ነው። አሁን ክርስቶስ አምላክ አይደለም የሚሉ ሌላ አስተማሪዎች አሉ። እናንተም ቢሆን ተማሩ፣ ይሄ ቃል ይደርሳችኋል። አምላክ ነው። አምላክ በሰው ልብ ያለውን ያውቃል። በሰው ልብ ያለውን ስለሚያውቅ ሰዎች ሊነግሩት አያስፈልገውም። ስለዚህ በእያንዳንዱ ሰው ልብ ያለውን ሲመለከተው አሳዛኝ ስለነበረ እስከ መጨረሻው በጥጦስ ከተማዋ ፈራርሳ ሕዝቡ እስከሚበተን ያ ከተማ እስከሚበተን ድረስ ያለውን ችግር ያየው ስለነበረ ስቅስቅ ብሎ ኢየሱስ ክርስቶስ አለቀሰ። ለማን ነው ያለቀሰው? ለእኛ ኃጢአት ነው ያለቀሰው። ለአንተ ነው ያለቀሰው። ለአንቺ ነው ያለቀሰው። ይሄ አራተኛው ነው። ያለቀሰበትን ምክንያት አምስተኛው ላይ እንገልጻለን። ሰላምን አለማወቅ ነው። በዛሬው በዓል አምስተኛው ነጥብ ሰላምን አለማወቅ። ሰላምኪ ሰላምኪ ቅዱስ ያሬድ ኢየሩሳሌም ሆይ ሰላምሽ በደጅሽ ቀርቦ ነበር፣ አንቺ ግን ሰላምሽን አላወቅሽም አለ። ሰላምሽን መድኃኒትሽን የሚቤዥሽ መሆኑን አላወቅሽም አለ። ዓርብ ላይ ያለውን ውካታና ኃጢአት ያውቀው ስለነበረ፣ የፍርድ መጓደል ያውቀው ስለነበረ፣ ጭካኔን ያውቀው ስለነበረ፣ ስለ ጨካኞቹ ሰላማችሁ ወደ እናንተ መጥቶ ነበር፣ ነገር ግን ሰላምን አልተቀበላችሁትም አለ።
ይኸው እስካሁን ድረስ ሰላም የለም አለ እንዴ? በዚያች ምድር ላይ እስካሁን ሰላም የለም። እስካሁን ጦርነት ነው። መቼ ሰላም ይሆናል? የእግዚአብሔር ልጅ ኢየሱስ ክርስቶስ በሚመጣበት ጊዜ ያኔ ሰላም ይሆናል። ስለዚህ ወገኖቻችን ሰላማችን ማወቅ ያስፈልጋል። ሰላማችን ማን ነው? ሰላማችን ከየት ነው? ከኢየሱስ ክርስቶስ ነው። ሰላሜን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይነት ሰላም አይደለም ይላል። ምን አይነት ነው ይሄ ነገር? ዓለም እኮ ብዙ ነገር ትሰጣለች። ያው ያሸበረቀ ያማረ ምን አይነት ሰላም ነው ያለ እንደሆነ ባሸበረቀ ኑሮ ውስጥ ክርስቶስን የማያምኑ ሰዎች የሰላም እንቅልፍ አይተኙም። የሰላም የተረጋጋ ሕይወት የላቸውም። ሲደነግጡ ነው የሚውሉ። ነገ ይሄኛው ድርጅት ይጎል ይሆን፣ ነገ ያኛው ይጎል ይሆን፣ ነገ እገሌ እንዲህ ያደርገኝ ይሆን፣ ባለስልጣኑ መጥቶ እንዲህ ይለኝ ይሆን፣ ሲረበሹ ነው የሚያሉ። ሰላም ያላቸውስ ገዳማውያን ነው ምንም የላቸውም። ባዶይቱን ድንጋይ ተንተርሰው አምላካቸውን አመስግነው በሰላም ያድራሉ። ሰላም ማለት ይሄ ነው። ማን ስላለ ከውስጣቸው? ያዕቆብ በሰላም አድሯል ድንጋይ ተንተርሶ። ምድረ በዳ ላይ ጉዞ አድርጎ በዛ ምድረ በዳ ላይ አውሬና የተለያየ ችግር ባለበት ቦታ በአምላኩ ስም ቦታዋን አጥሮ ከቦ ተኛ። እንኳን አውሬ ሊበላው በሰማይና በምድር ያለው ዛሬ የምናየው ነገረ ሥጋዌ የሚከሰትበትን የእመቤታችን የቅድስት ድንግል ማርያምን መወለድና የኢየሱስ ክርስቶስን መውለድ መሰቀል ምስጢር ተገለጠለት። አያችሁ፣ የእግዚአብሔርን ሰላም የያዘ ሰው እንደዚህ ነው። እኛ ህልሙም የረባህልም አይገለጥልንም። በገደሉ በዱሩ ነው ሲያቃዥን የሚያድረው። ምክንያቱም በውስጥ የለምና አንዳንዱ የተዛባ ነገር ሁሉ ነው የምናየው። ከተከታተላችሁ ደግሞ ህልም ደግሞ ያበላሻል፣ ያጠፋል። ሀለሙ ህልመ ወአልቦ ዘረከቡ፣ ሀለሙ ምንም አላገኙም፣ ህልማቸውን እየተከተሉ ራሳቸውን አረከሱ ይላልና ህልም የሚገኘው በምን አይነት ሁኔታ ነው መሰላችሁ? የክርስቶስ ሰላም ውስጥ ካለ ለተባይቶ ብቸኛ ለሆነ እግዚአብሔር ይናገራል። ነገ የሚሆነው ለክርስቲያን ማታ ይናገራል። ያ የሚሆነው ምንድን ነው? የመሰዊያ ስፍራ ካለ ነው። የመሰዊያ ጊዜ ካለ ነው። ያ ማለት ምን ማለት ነው? የምትጸልይበት ከእግዚአብሔር ጋር የምትገናኝበት ሰዓት ካለ ነው። እንደው ዝም ብለህ ስትሳደብ ውለህ ስትሳደብ ሰንብተሽ እንደው ዝም ብሎ ተኝቼ ዛሬ ይሄን አሳየኝ ማለት ይሄ አይሆንም። እግዚአብሔር በዚህ አይነት ህይወት ውስጥ እግዚአብሔር በጎ ነገርን አይገልጥም፣ ቅዠት ነው። መልካም ግን የምትጸልዩ ከሆነ ሰው የሚጸልይ ከሆነ የነገውን ያውቃል ይላል። የማይጸልይና የሞተ አስከሬን አንድ ናቸው ይላል። ለምን? የሞተው አስከሬንም ሙቷል። ነገ ይሆን ከነገ ወዲያ ይሆን የሚሆነውን ምንም አያውቅም። ምን እንደሚያደርጉት አያውቅም። ምክንያቱም ነፍስ ተለይቶታል። የማይጸልይ ሰውም ቁጥሩ እንደዛ ነው። መንፈሳዊ ነገር የተለየው ከሚበራው ከኃይሉ የተለየ አምፖል መብራት አያስተላልፍም። ከኢየሱስ ክርስቶስ ከአምላካችን የተለየ ሕይወትም ክርስትናም ደህና ነገር አይደለም። እና ሰላማችን ማወቅ አለብን። ሰላሟን ያላወቀችው እስራኤል፣ ሰላምን ያላወቁት ሕዝበ እግዚአብሔር ተጎድተዋል። አገራቸውን አጥተው እንደ ሳሙና ሆነዋል። ብዙ ግፍ ደርሶባቸዋል። እስካሁንም ግፍ አለ። ግን እግዚአብሔር ደግሞ እነሱ መልሶ የሚያከብርበት ጊዜ አለ። የተወደዳችሁ ኦርቶዶክሳውያን እናንተ እኛ እድለኞች ነን። ብዙ መከራ ሳናይ ይህንን ሰላም አግኝተናል። ሰላማችን ከኛ ጋር እንዲሆን በእውነቱ እንድንበረታ እግዚአብሔር ይርዳል። እኛ እንናገራለን፣ የሚለውጠው መንፈስ ቅዱስ ነው። መቼም እኛም የምንናገረው መልአክ ሆነን አይደለም። ግን ዝም አትበል፣ በኃይልህ ጩህ ተናገር ስለሚል የእግዚአብሔርን ቃል ነው የምንነጋገረው። ካልተናገርን ሌላ ይናገራል፣ ተቃራኒ ይናገራል። እና ተቃራኒውን ማሳየትና ማስረዳትን አስፈላጊ ነው። ጠቅለል ሳደርገው እነኚህ የሆሳዕና አስተምህሮቶች አምስት ነጥቦችን የያዘ ነው። አንደኛ እሰይ እኛ ቀድሰን ገና ብዙ መርሃ ግብር አለን።
ከስር መፈታት፣ ከስር መፈታት፣
አንደኛ ሴቶች እህቶቻችን፣ አንደኛ የዛሬው በዓል ነጥብ ወጥታችሁ ለልጆቻችሁ ስታስተምሩ በዚህ በማህበራዊ ሚዲያ አሁን መድረክ ሞልቷል እኮ ይገርማችኋል። መድረክ ዛሬ የተማርኩት ትምህርት አንደኛ መፈታት ከምን ከኃጢአት መፈታት ብላችሁ ብትሉ፣ ሁለተኛ ከኃጢአት መፈታት አንደኛ፣ ሁለተኛ
ከንቀት ከፍ ማለት፣ ከመናቅ ከመናቅ ከፍ ማለት፣
ሁለተኛ
የተናቀ ነገር ከፍ ማለት።
የሕፃናት ምስጋና ነው።
የህፃናት።
ሕፃናት ንጹሐን ናቸው። ይገርማችኋል። አሁን እዚህ አሁን የምናሰግዳቸው እንደው ስርዓቱን እየለመዱ እንዲያድጉ ነው እንጂ የተክልዎሙ ለሕፃናት ይምጽኡ ኀቤየ ወደ እኔ ይመጡ ዘንድ አትከልክሏቸው የተባሉ ይሄ መቅደሱ የተፈቀደላቸው ንጹሐን ናቸው። ምን ያውቃሉ እነሱ እስከ 7 ዓመታቸው ድረስ እና ሕፃናት ናቸው። የሕፃናቱ ዝማሬ ነው። የሕፃናቱ ዝማሬ ተከትሎ ሶስተኛው የሊቃነ ካህናቱ ቁጣ፣ የሊቃነ ቁጣ። እነሱ ነበሩ እኮ ቀድመው ነቢያት አለ፣ በነቢያት ትንቢት ተናግሯል። ኢየሱስ ክርስቶስ ድንገተኛ የደረሰ አይደለም። በቤተልሔም ይወለዳል ተብሏል። ቤተልሔም ከይሁዳ ገዦች እንደማታንስ ቋያ በቅሎባት እንደማይቀር ሁሉ ትንቢት ተነግሯል። ወደ መቅደሱም እንደሚገባ ተነግሯል። ግን እነሱ ግን ያንን መስማት አልፈለጉም። ሶስተኛው የካህናት አለቃ ቁጣ ነው። አራተኛው እስቲ ወንዶች፣ አራተኛው ጌታ ኢየሱስ ክርስቶስ የእኛን በደል አይቶ ኃጢአታችን አይቶ ያለቀሰበት መንገድ ነው። የመጨረሻው ሰላምን አለማወቅ። ሰላምሽ ዛሬ ነበረ ኢየሩሳሌም ሆይ፣ ጽዮን ሆይ፣ ሰላምሽ ግን ካንቺ ተወስዷል ይላታል። እነኛ አምስት ነጥቦች ናቸው ስለ ሆሳዕና ዛሬ እንግዲህ የሚሰጠው ትምህርት። በዛ ላይ ያሉ እንግዲህ እነኚህ ዘንባባዎቹም አብረው በዚህ ውስጥ የሚካተቱ ናቸው። አምላካችን እግዚአብሔር የሰማነውን በልቡናችን ያሳድርልን። ሁላችንም በበረከቱ ይባርከን፣ ይባርካችሁ። ከዚህ ሰዓት ጀምሮ ትምህርት ጨርሻለሁ። ከዚህ ሰዓት ጀምሮ እንግዲህ ጸሎተ ፍትሐት፣ ጸሎተ ንስሐ፣